አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖር አርሶ አደሮችን ያስቸገረ ቀበሮ ባለፈው እሁድ የሚበላ ነገር ሲፈላልግ የጋሽ ጌጡን አውራ ዶሮ ተመለከተ። ንቁ የጋሽ ጌጡ አውራ ዶሮ አጥር ላይ ሆኖ ኩኩሉ እያለ ድምፁን ሲያሰማ ቀበሮውም ቀስ ብሎ ወደ ዶሮው ተጠጋው። አውራ ዶሮው እየደጋገመ ሲጮህ ቀበሮው ጠጋ ብሎ ለስለስ ባለ ድምፀት እንዳይደነግጥ አድርጎ እንዳይሸሸው በማሰብ አንተ አውራ ዶሮ ብሎ በቋንቋው ጠራው። ብዙ አውራ ዶሮዎችን አይቻለሁ፣ እንዳንተ ውብ ድምፅ ያለው ግን ሰምቼ ስለማላውቅ እባክህን እንደገና አኩኩሉ በልልኝ አለው። አውራ ዶሮውም እንዲህ አይነት አድናቆት አግኝቶ ስለማያውቅ እንደገና አኩኩሉ ለማለት ዓይኑን ጨፍኖ ጎንበስ አለ። ቀበሮውም ይህን አጋጣሚ በመጠቀም የጋሽ ጌጡን አውራ ዶሮ በመያዝ ወደ ጫካ ሲሮጥ ጋሽ ጌጡ ተመልክተው ቀበሮውን ተከተሉት። የዚህን ጊዜ አውራ ዶሮው ቀስ ብሎ ተወዳጁ ቀበሮ እያየህ ነው፣ እነ ጋሽ ጌጡ ሊደርሱብህ ነው። እንዳይደርሱብህና እንዳይገድሉህ የእርስዎ ዶሮ አይደለሁም ልበላቸው ሲለው ቀበሮውም እውነት መስሎት ለመናገር አፉን ሲከፍት ዶሮው አመለጠው። ጋሽ ጌጡም ዶሮአቸውን ይዘውም ለጾም መፍቻ ያሰብኩ ዞረህ በእጄ ገባህ ብለው ይዘውት ሄዱ። ውድ የአዲስ 1879 አድማጮች፣ ምንጊዜም ሰዎች ቢያጠቋችሁም ቢበድሏችሁም በዘዴ ለማሸነፍ ሞክሩ። የበደሏችሁን ሰዎች በቀላለሁ ብላችሁ አትነሱ። ይልቁን በጥበብ ነገሮችን በማለፍ አሸናፊ ሁኑ። በቀለኝነትን አስወግዱ። ክፉ ነገሮችን በመልካም ነገሮች በመተካት አሸናፊ ሁኑ። ለሁሉም ነገር ጥበበኛ ሁኑ። በጥበብ ሁሉን ነገር ለማለፍ ተዘጋጁ። ይህንንም መች አጣነው። ሰዎች ሲያስቀይሙን በይቅርታ እያለፍን፣ ክፉ ነገሮች ሲያሳስቡን በመልካም ነገሮች በማድረግ እየመለስን፣ አላስፈላጊ ተግባር ሲፈጽሙብን ይህም ያልፋል እያልን እያሳለፍን እዚህ ደርሰናል። ወደፊትም በዚሁ መልክ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።